አላልፍም። እድሜ ለጌጡ ተመስገን። አዎ፣ እድሜ ለጌጡ ተመስገን። ወጥታችኋል። ሸራተን አያችሁ፣ ቡራዩን አያችሁ።
ሰላም ሰላም ተመልካቾቻችን፣ እንግዲህ ዛሬ እንግዲህ እነኝን ከመሰሉ እንግዶች ጋር ነን ያለው፣ አሸብርቀናል። ዛሬ የዛሬው ቀን በጣም ደስ ይላል። እሑድ ነው። በጣም ደስተኛ ነኝ። ይሄን ሁሉ ቤተሰብ ስላገኘው እግዚአብሔር ክብር ምስጋና ብዬዋለሁ።
አዎ፣ እኛን አክብረው እኛን እዚህ ቃል ቤተሰብ ላይ መገኘት አለብኝ ልጆቼ ብለው የመጡልኝን እህታችንና እናታችንን ያያልቅበትን እናት እግዚአብሔር በእድሜ በጤና ይጠብቅልን፣ እግዚአብሔር ያክብርልን። ልጆቼ እኔ እንትናችሁ ላይ ወጥቼ ነው በስልክ ሲደውሉልን እኔ ቻናላችሁ ላይ ወጥቼ ነው እናንተን ማበረታታት ያለብን ብለው ዛሬ ሁለቱም ያልቅበት እናትና አቤሜ ተገኝተውልናል። እግዚአብሔር ያክብርልን፣ እንኳን ደህና መጣችሁልን ብለን ጀምረናል ማለት ነው። እማዬ እንዴት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ነዎት እማዬ?
ሰላም ነኝ። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
እንደምን ናችሁ? ሰላም ናችሁ ወይ? ቤተሰብ ሰላም ነው ወይ? እናንተ ደህና ናችሁ?
እግዚአብሔር ይመስገን።
ሰላም ነው ወይ አባ?
ሰላም ነን።
እንዴት ነህ?
ሰላም ነን።
ሀገራችን ቆንጆ ነው ወይ?
በጣም አዎ፣ ቆንጆ ነው።
አዲስ አበባ ቆንጆ ናት ወይ?
አዎ፣ ደስ
ከየት ሀገር ነው የመጣ? አስታውቀኝ እስቲ ሀገርህን መጀመሪያ። እኔ የአዲስ አበባ ልጅ ነኝ።
እኔ አንጾኪያ ነው።
እ?
አንጾኪያ።
ምን እየሰራህ ነው ነበርክ? ምን እየሰራ ነበረ?
እኔ ከብት ነው የምጠብቀው።
ለምን እርሻ አታርስም?
አዎ።
ለምን ማኛ የለም ሀገራችሁ?
እርሻ ያውካል፣ አቅም
አቅም ይጠይቃል።
አዎ፣ ድንጋይ ብቻ ነው። ሰገጥ አለ፣ ሽጋ አለ፣ አይመችም።
ለዚህ ነዋ ከብት የምትጠብቀው።
አዎ።
ከብት እኮ መጠበቅ ከእርሻ በላይ ነው። ከባድ ስራ ነው። ከብት መጠበቅ ከባድ ስራ ነው። ቆንጆ ስራ ነው እየሰራ የነበርከው። እኔ ደግሞ ዛሬ ቃልዬ ቤተሰብ ቻላን ነው ምንድን ነው የምትሉት? እንግዲህ እኔ የድሮ ሰው ነኝ። እኔ ይህን ያህል ነገሩን አቀላጥፌ መናገር አልችልም። አገራችንን መጀመሪያ አገራችንን ሰላም ያርግልን።
አሜን።
መንግስታችንን ሰላም ያርግልን።
አሜን።
ዘመናችንን ጥሩ ዘመን ያርግልን።
አሜን።
የተዘራውን በሰላም አድርሶ የምንመገብ ያርገን እና ወደ ኋላ አይመልሳችሁ።
አሜን። አሜን።
እናንተን የሚደግፉት ደጋፎቻችሁ ከውጭም ከሀገር ውስጥም ሰላም ያርጋቸው። ባሉበት ሀገር ሰላም ይሁኑ፣ ሰርቶ ያግኙ፣ ወልዶ ይሳሙ። እንደዛ ነው እኛ የምናውቀው ምርቃት፣ የአሮጊት ምርቃት እንግዲህ ከዚህ እና ይሄንን እንግዲህ እናንተ ይሄንን ስራ ወደ ኋላ ሁለተኛ እንዳትመለሱ ወደፊት ሂዱ። እግዚአብሔር ይረዳቸዋል። እኛም በአቅማችን እንረዳቸዋለን። በሀሳብ ገንዘብ እንኳን ባይኖረን በሀሳብ እንረዳቸዋለን። እኔ ደግሞ ቃሊቲ ክፍለ ከተማ ነን። እኛም ሩቅ አይደለንም። አሁን እናንተንም በሰላም ያስማማችሁ፣ ስምምነት እስጣችሁ፣ ፍቅር እስጣችሁ። ዋናው ፍቅር ነው። ደግሞ ደግሞ መንግስታችንን አገራችንን ሰላም ያርግልን። አገር ሰላም ሲሆን ነው የምንኖረው፣ የምንወጣ፣ የምንገባ። እኔ ይሄንን ነው የምለው። እግዚአብሔር አብራችሁ ያኑራችሁ፣ አብራችሁ ስሩ፣ እድሜ ይስጣችሁ። የቃል ቤተሰብም እድሜ ይስጣቸው፣ ለመገናኘት ያብቃን። አዎ፣ መስከረም ጠብቶ በጋ ወጥቶ ለመገናኘት ለመነጋገር፣ አንቺ እንዴት ወለድሽ፣ አንቺ እንዴት ወለድሽ፣ እንዴት ሆነሽ ነው ይሄንን የወለድሽው? የተያሳየኑን ያየነውን ስቃይ እያወራን የምንላይ አድርገን። ይህን ማቆ በሉ እግዚአብሔር ያስማማችሁ።
አቤ።
እኔ ግን እማዬ ቆይ ጭራሽ ያለው ጥያቄ አለኝ። እንደው እማዬ ግን እኔ አሁን እንደው እንደ እናት ስጠይቀውት አሁን እንደው እኔ በጣም ውስጤ የሚሰማኝ ስሜት አለ። ምን ጊዜ ማለት ነው ወላጅ እናት ምን ጊዜም ቆንጆ ልጅ መውለድ ትፈልጋለች። ቆንጆ ባል ነው ያገባችሁ። ግን እግዚአብሔር ነው ይሄን እድል የሰጣችሁና እንደው እንደናንተ አይነት እናቶች እንደዚህ አጫጭሮች ለወለዱ በእኛ ላይ ለሚያሾፉ ትዳር ብንጠይቅ ደግሞ ይችን ይችን ደግሞ እሷን ለሚሉ ሰዎች እንደው ምን መልዕክት ነው የምታስተላልፉልን?
እግዚአብሔር ልቦና ይስጣቸው። ሰው ልጅ አእምሮው ከሰራ ቁመትና ቁመት አይደለም የሚሰራ፣ አእምሮና ጭንቅላቱ ነው፣ አስተሳሰቡ ነው ለሰው ልጅ ዋናው ነገር። እግዚአብሔር ልቦና ይስጣቸው ነው የምለው። እነሱንም እግዚአብሔር ልቦና ይስጣቸው። እኔ ድሮ እንኳን እንደኔ ያለውን ውለዱ እንደኔ ያለውን ይስጣችሁ እያልኩ ነበረ። አሁን እኔ ልጄ አጠገቤ ሆኖ ሰርቶ እያበላኝ ወጥቶ እየገባ ደስ ይለኛል። አሁን እርግማኑን ትቻለሁ። ልቦና ይስጣችሁ ነው የምለው።
በጣም በጣም እማዬ። እና በውጭ ሀገር በእንደኛ አይነት ላሉት ክብር አላቸው። እንደገና በዶላር ተከፍሎ ነው የሚታየው። እዚህ ሀገር ግን ወጥቶ ሲወጡም ያሽሟጥጣሉ፣ ይስቃሉ፣ ያሾፋሉ። እኛ ምን እንወልዳለን? ነገ ምን ይገጥመናል? ወልደው እንኳን ቢጨርሱ ልጆቻችን ምን ይወልዳሉ የማይል ማህበረሰብ አለ። እና እንደው ለእነኛ ሰዎች እግዚአብሔር እንዳሉት አሁን ማስተዋል ይስጣቸው፣
ልቦና ይስጣቸው ነው የምለው። ልቦና ይስጣቸው። አሁን ሁሉም ለምዷል። አዎ እድሜ ለእኔ ሳላመሰግነው አላልፍም። እድሜ ለጌጡ ተመስገን። አዎ እድሜ ለጌጡ ተመስገን። ወጥታችኋል። ሸራተን አያችሁ፣ ቡራዩን አያችሁ። ባትጠቀሙም አንድ ቀን ጨፍራችሁ ገባችሁ። ጨፍሬን ገባን፣ ሸራተን ገባን፣ ብሔራዊ ገባን። ሁሉንም ነገር አሳይቶናል። አሁንም እግዚአብሔር ብርሃኑን ደህና አድርጎ ከሱ ጋር እንደው ያገናኘኝ ብለህ ነው እኔ ጸሎት የሚያደርገው ከጌጡ ተመስገን ጋራ ለምስጋና። አዎ ይሰማ ይሆናል እሱም ለምስጋና። እኔ ይሄንን ነው በቃ ከአቃቂ አየለች በቀለ ይባላለሁ። የአልቅበት እናት ነኝ። እኔ ከልጄ ጋራ ሞቼ አፈር እስኪገባ ድረስ ወልዶ ቢከብድም ልጄ አይከብደኝም።
እውነት ነው። ላም ቀንዱ አይከብዳትም እንደሚባለው።
ወልዶ ንብረት ይዞ ትዳር ይዞ ልጅ ወልዶ ቢኖርም እኔ ልጄን እስኪሞት ድረስ አፈር እስኪገባ ድረስ ከልጄ ብዙ ቁስል አለብኝ፣ ብዙ ጠባሳ አለብኝ።
እውነት ነው። ልክ ነው።
አዎ ብዙ ጠባሳ ያየሁት ከዘመድ የተቆራረጥኩበት ከሰው የተቆራረጥኩበት ጠባሳዬ እስከ ዛሬ ከጭንቅላቴ ውስጥ አልጠፋም። ጭንቅላቴ ውስጥ አለ። እሱን አሁን ለሁሉም ልቦና ይስጦ ነው የምለው። ለሁሉም ልቦና ይስጦ። አሁን እንደውም ወጣት ጥሩ ነው፣ እንደኛ ያለ ነው የባሰበት። ወጣቱ ደግ ነው። ወጣቱ ጥሩ ነው። ወጣቱ ያነጋግራቸዋል። አብሬ ፎቶ እንነሳ ይላሉ፣ አብረን እንሂድ ይላሉ። ጥሩ ናቸው። ወጣቶቻችንን ሀገርም ሰላም አድርጎ ጦርነትን አጥፍቶ ሰርቶ እንዲበሉ ወጥቶ እንዲገቡ ያርግልን እላለሁ። እኔ ይሄንን ነው የምመርቀው።
ኢየሱስ ክርስቶስ ቃል አንዴ ልጨርስ። ኢየሱስ ክርስቶስ ይፍቀድልንና እርሱ አንድ ልጅ ይዘው ነው እስካሁን እንደዚህ የከበደውት። የእኛ እናትና አባት ደግሞ ሶስት ይዘው ነው እንግዲህ እነሱ ምን አይነት እንዳሳለፉ እናንተ እርሶም አንድ ልጅ ነው የተፈተንኩ ብለዋል። እንግዲህ እሱ ጊዜ ተገናኝታችሁ የምታወሩበትን ጊዜ እግዚአብሔር ይፍቀድልን።
አሚን አሚን። እኔም እሱን ነው የምመኘው። አሚን አሚን።
የእኛ እናትና አባትም ቆንጆ ረጃጅሞች ናቸው።
አይቻቸዋለሁ።
እንግዲህ እንውለድ ብለው አይደለም
አየኋቸው፣ በፊልም አይቻቸዋለሁ። በአካል ባላገኛቸው በቪዲዮ ላይ አይቻቸዋለሁ። አይቼም አልቅሻለሁ። አዎ እኔ ብቻ አይደለሁም ለካ እግዜር ምን ነው በደልከኝ? ምን ያጠፋሁት ጥፋት አለ? እኔ ከልጅነቴ እስከ እውቀቴ ሰርቼ ከመብላት ሌላ ተመሮጥ ሌላ እኔ አከሌን ይክፋበት አከሌ እንዲህ ላድርጎ ብዬ አላቅም። ምን ሰጠኸኝ ብዬ እዝጌርንም ላማረርኩት እሱ ይቅር ይበለኝ፣ ሰንበት ይቅር ይበለኝ። አዎ አሁን ይቅር ይበለኝ። አዎ በአሁኑ ሰው መቼም እያደር ነው ነፍስን የሚያውቀው እያደር ነው ሁሉም የሚገባው። አሁን እያደር ስለገባኝ እግዚአብሔርን ይቅርታ ጠይቀዋለሁ። አዎ ምን አልበደለኝም ፈጣሪ። እጅ እግር ያለው ውሎም የሚገባ በዓይኑም የሚያይ በጆሮም የሚሰማ በአፍንጫም ያሸተውን ልጅ ነው የሰጠኝ። እኔ ፈጣሪን አስቀየምኩት። አሁን ፈጣሪን ይቅር በለኝ እላለሁ። ይቅር በለኝ እላለሁ። ይቅር በለኝ እላለሁ። ይሄ ነው ጨርሻለሁ።
እሺ እማዬ።
አቤ እንኳን ደህና መጣሽ።
አቤት። እንኳን ደህና ቆያችሁኝ።
እንግዲህ አብዬ ደግሞ ከሩቅ ሀገር ነው የመጣችው፣ ከውጭ ነው የመጣችው። እንግዲህ ዛሬ ብዙ እንግዶች አሉን ያልኳችሁም ያው አብዬ ነች። እስቲ አብዬ እንግዲህ ምን ትያለሽ?
አዎ ከውጭ ነው የመጣሁት፣ ግን ከውጭ የመጣሁት ትንሽ ቆይቻለሁ። እነ ቃርዬን በጣም ነው የምወዳቸው። ውጭ ጨምሮ ነው የምከታተላቸው እና በጣም የምወዳቸው በጣም የማከብራቸው። ቃርዬ ሳቋ የሚያጽናናኝ እውነት በጣም ነው የሚያጽናናኝ። ልክ የሰው ሀገር ሁኜ ሲከፋኝ የእሷን ቪዲዮ ነበር እያየሁ የምጽናናው ማለት ነው። በቃ የውስጤን በቃ በእሷ ነበር የምጽናናው። እኔም አለቅሳለሁ፣ እኔም ይከፋኛል። በቃ ብሶቷን ስታወራ በጣም እንትን እል ነበረ፣ የእሷን ቪዲዮ ስሰማ በቃ ይሆናል አይደል ትጽናናያለሽ። እንደገና እተዋለሁ እረሳዋለሁ ማለት ነው። እዛ ደግሞ ቀጣይ አንቺንም ሳይ እህ ብዬ በቃ በጣም ደስ አለኝ። ለማግኘትም ጓጓ ነበር፣ እደውልላችሁ ነበረ።
አዎ ትደውይ።
አዎ ስመጣም እዚህ አይደለም የደወልኩላችሁ፣ ደሴ ሄጄ ነው።
አዎ ደሴ
ደሴ ሄጄ አርፌ ምናምን ነው የደወልኩት። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና ደስ ብሎኛል። ደግሞ አሁን ሳገኛችሁ በአካል ምናምን ሳገኛችሁ በጣም ነው ደስ ያለኝ። እንዲሁም ሀቤታችሁ መቼ ደግሞ አቀባበላችሁ ምናችሁ በእውነት በጣም ነው ደስ ያለኝ። ኑሩልኝ ነው የምለው እና እንዲሁም ወንድማችሁን ሳገኝ በጣም ምን እንጃ አላውቅም፣ ብቻ በጣም ነው ደስ ያለኝ። አሁንም ወደፊት አብረን ነው የምንቀጥለው ብዬ አስባለሁ። እኔም ከፍቻለሁ እንዳያችሁት እና አብረን እንሰራለን እና በጣም ነው የምወዳችሁ እኔ በጣም።
ካብዬ ምን ከኛ ምን ጥንካሬ ተማርሽ?
አዎ።
እኔ እናንተ ሁሉንም ነው የተማርኩት። ሁሉንም በቃ የሆነ አለ አይደለ የሆነ እኛም ከፍቶን እናንተም ከፍቷችሁ ማለቴ የሆነ እንትን ነው የተሰማ። እኛም እኮ ይከፋናል፣ እኛም እኮ እናዝናለን፣ እኛም እኮ ብዙ ፈተና እናሳልፋለን። አሁን አንቺ ባለፈው ቤተክርስቲያን ሄጄ እንደዛ ስትይ እኔም የራሴ የሆነ ስሜት አለኝ፣ ገባሽ? እኔንም ይከፋኛል። አንቺም ብቻ አይደለሽም። አንቺም እኮ የ9 ወር ልጅ ነሽ። ሁሉ ነገር አለሽ። ሀኛ በላይ ታስቢያለሽ። ሀኔ በላይ ነው የአንቺ አስተሳሰብ ማለት ነው። እና ለምን በቃ አንድ ነን ብዬ ነው የማስበው። ምን ቁመትሽ ትንሽ ሰራጠረ ብቻ እንደዛ ማለት እንትን አትበይ ነው የምለው የኔ ውድ። ሁላችን ነው የሚከፋና ሁላችን ነው የሚሰማና እና በጣም ነው የምወዳችሁ። ተነጋሪያችሁን በጣም ነው የምወደው። በእናንተ የተነሳ ነው አሁንም ሀገሬ ላይ ልቀመጥ የቻልኩት። ልሄድ ነበር ተመልሼ። በጣም ነው የምወዳችሁ። አመሰግናለሁ።
እነሱ እንደዚህ ወጥተው እየሰሩ እኔስ ወጥቼ የማልሰራበት ጉዳይ ምን አለኝ ብለሽ ነው አብዬ? ለምንድን ነው እኔስ የማልሰራው? ኢቱ እነሱ እንኳን ጎበዝ አይደሉም ወይ ወጥተው እያሸንፈው እየሰሩ ነው የሚለው ነው። ቢያንስ አሁን እኛ ቻናሉን ከፍተን እየሰራን እያለን ብቻ ብዙ ፈተናዎች አሉ። ግን አሁንም ያው እህቴ ጓደኛዬም ናት እህቴም ናት። ሁሉ ነገር እንዴት ነው በዚህ ልወርቅ ስል በዚህ ትደግፈኛለች፣ በዚህ ልትወርቅ ስትል እደግፋታለሁ እና እግዚአብሔር ከእግዚአብሔር በታች ደግሞ እንዲህ እየተደጋገፍን ያለ ነው እና ስለዚህ አሁን
ጥያቄ አለኝ። እኛም ይከፋናል ብለሻል።
በጣም።
የእኛ እኮ የሚከፋን በብዙ ነገር እናንተ እኮ ቢያንስ ትዳር እንኳን ይዛችሁ እፎይ ትላላችሁ። እኛ እኮ
ቃርዬ እሺ፣
እኛ እኮ በአፈጣጠራችን ቁስል አለ በይ፣ አንዱ ሊያገባሽ ወዶሽ ቢመጣ ጓደኛው ደግሞ እሷን ይለዋል በይ። በብዙ ነገር ነው ልባችን ተሰብሮ ያለው። እናንተ ብትፈተኑም ቆንጆ ናችሁ። ቢያንስ የራሳችሁን ስራ ይዛችሁ ቢያንስ ደግሞ ወይ ደግሞ የራሳችሁን ስራ ትይዛላችሁ ወይ ደግሞ ትዳራችሁን ይዛችሁ ወይ አሁንስ ተመስገን ትላላችሁ። እኛ ልናገባም ስንል ፈተና አለብን። አፈጣጠራችንም ፈተና ነው። ትዳር ልንይዝ ስንል ፈተና ነው። የትኛው ጋር መሰለሽ የሌለው ፈተና?
የኛ ደግሞ አብዬ የኛ ደግሞ ቤተሰብ ትንሽ ለየት ያለው ሶስት ነን። ሶስት ስንሆን እንዴት ነው ያዩት መሰለሽ? ልክ እንደ ዘር እኛ ዘራችን በፍጹም የለብንም።
እንደ ተአምር።
1 ሚሊዮን ጊዜ ተናግሬዋለሁ። እናቴም አባቴም ቆንጆ እና የባላባት ልጆች ናቸው። ግን ሶስታችንን ሳይሆን እንደ ዘር አድርገው የሚስሉን ሰዎች አሉ። በደንብ በደንብም ጆሮዬም ሰምቷል።
ይሄን እኔ እንግዲህ የእግዚአብሔር ስራ ነው። በእግዚአብሔር ስራ መጣላት እኔ አላቅም። እኔ አሁን ልጅ ቢሰጠኝ ምን አይነት ልጅ እንደሚሰጠኝ አላቅም። የእግዚአብሔር ስራ ስለሆነ ማለት ነው። እና ሰውም ቢሆን አስተሳሰብ ነው እንጂ እንግዲህ እግዚአብሔር ነው የሚፈጥረን ሁላችንን ማለት ዓይን የሌለው የሚፈጥረው አለ፣ እጅ የሌለው የሚፈጠር አለ አይደል እንዴ?
እውነት እውነት ነው።
እናንተ ግን ቁመት ማጠር ብቻ እንጂ ሁሉ ነገር አላችሁ፣ እግዚአብሔር ይመስገን አይደል?
እውነት ነው።
እና የሰው አስተሳሰብ ነው እንጂ እኔ ለእኔ አንድ ናችሁ፣ እንደኔ ነው የማያችሁ ማለት ነው። እንደኔ አንድ አይነት ነው የማያችሁ። ደግሞም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚሁ አጋጣሚ ደግሞ በጣም እወዳችኋለሁ። አሁን አንዳንድ ዩቱበሮች አሉ ላግኛችሁ ሲሏቸው እሺ የማይሉ ዩቱበሮች አሉ። እናንተ ግን ሲደወልላችሁ ስቃችሁ ሳቃችሁ ራሱ የሚያስደስት ነው። ሌላው ይቅርብኝ፣ ሳቃችሁ ብቻ አንቺም ሆንሽ እሷም ሆነች በጣም ያስደስተኛል፣ በጣም ደስ ይለኛል። ትናንትና ማታ ደግሞ እሷ ቤት ነው ያደርኩት ቀርዬ ጋር። እንግዲህ አቀባበሯ ምኗ በስማ ምን ብዬ ልንገራችሁ። አረብ ሀገር ያላችሁ እህቶቼ እውነት ቃልዬ ጋር ብትመጡ ማለት ነው በጣም ነው የምታስደስታችሁ፣ ትቀበላችኋለች እንደዚሁ ማለት ነው። በጣም የምወዳቸው እህቶች ናቸው። Like share አድርጓቸው፣ አበረታቷቸው ነው የምለው። እኔ ንግግር ብዙም አልችልም፣ እንግዲህ ወደፊት እየተማርኩ እመጣለሁ። እንደዛ ነው የምለው። ዛሬ ደግሞ አለምዬ ጋር ነው የማድረው። ያው ተራ በተራ ነው እየጎበኘሁ ነው እላለሁ። አመሰግናለሁ። አበረታቷቸው እላለሁ።
እንግዲህ ወገኔ ሆይ፣ የሀገሬ ሕዝብ፣ የምወድህ የማፈቅርህ የኢትዮጵያ ሕዝብ ደጉ የዋሁ፣ አንድ ነገር ብቻ ነው ስህተታችሁ። ምንድን ነች ያችም? አስተሳሰብ ነች እና እሷን አስተካክሏል። የውጭ ሀገር ዜጋ እንኳን ለዜጋው ለውሻ ክብር አለ። Please ባካችሁ ክብር ስጡ። ቢያንስ እንደው የውጭ ሀገር ዜጋ የውሻውን ያህል የሚሰጠውን ክብር ያህል ቢያንስ ለእኛም ትንሽ ስጡን። አይምሯችሁን ብሩክ አድርጉት። ኢየሱስ ክርስቶስ አይምሮ ይሙላላችሁ እላችኋለሁ።
እውነት ነው። አንድ ነው ጥፋቱ።
እንወዳችኋለን እላችኋለሁ።
እማዬን እኔ የምጠይቃቸው፣ እማዬ ያው ቅድም ቃል ብላለች፣ ሶስት ነን። እንደው የእርሶ በአንድ ልጅ ነው የቆሰሉት። የእኛ እናትና አባት ግን በሶስት ነው የቆሰሉት። ያው ቃልም ከዚህ በፊት ቪዲዮ ላይ አለ። ቃልን ወልዳ ጣያት ሁሉ እስከሚሏት ልጅ ነች ወይ ብለሽ ነው ወይ ያቀፍሻት እስከሚሏት ደርሰዋል። እና ለነሱ እንደው ለእናቴ ለቆሰለችው እናቴ ለደማችው እናቴ እና አባቴ እንደው ምን አይነት ምክር ይሰጡልኛል?
እኔ የምሰጣቸው ምክር የሰው ሰው ነው፣ ሰው ሰው ነው። እግዚአብሔር ደግሞ ቃሉ አንድ ነች። ፈጥሯቸዋል፣ ፈጠራቸው። የፈጠራቸው ጌታ ደግሞ አይቶ ጊዜውን ጠብቆ ወቅቱን ጠብቆ ወደ ይፋ አወጣቸው። አይዞሽ እህቴ አትበሳጪ፣ ተደሰቺ ነው የምለው።
እሺ እማዬ።
አዎ፣ አይዞ ወንድሜ አትበሳጭ፣ ተደሰት። ልጅ እንደ ሸክላ ቢሰራ፣ እንደ ስፌት ቢሰፋ፣ እንደ ጥጥ ቢፈተል፣ እንደ እንጀራ ቢጋገር፣ እንደ ጠላ ቢጠመቅ እኔ ነበርኩኝ ታታሪ ያለ ያየ ይመስክር።
እውነት ነው።
አዎ።
እውነት ነው እማዬ።
ልጅን የሚፈጥረው ፈጣሪ ብቻ ነው።
እውነት ነው።
አዎ፣ ፈጣሪ አንድ ልጅ ልብስ እንኳን በዝቶበት ካስተኛሽ አፍኖ ይገለዋል።
እውነት ነው።
ፈጣሪ 9 ወር በሆዳችን ውስጥ ነፍስ ያለውን ሰው ፈጥሮ በነፍስ አውጥቶ ለአካልና ለአምሳልም ሲያበቃ እኛ ደግሞ ያንን ይህንን የሚሉ ሰዎች ጭንቅላታቸው ውስጥ ገብተው ይህን መርምሮ ይቅር ይበላቸው ፈጣሪ።
አሜን።
አዎ።
አሜን እናታችን።
አዎ፣ በዘራቸው አያድርስባቸው።
አሜን።
አዎ፣ በእኛው ይብቃ።
አሜን።
አያድርስባቸው። እኔ ግን አሁን ጠዋትና ማታ ፈጣሪን የምለምነው የረገምኳቸውን እኔ ትቻለሁ፣ አንተ ተውላቸው።
እውነት ነው።
ተሳስቶ ነው፣ ሰው ናቸው። ሰው ፍጹም አይደለንም እኛ።
እውነት ነው እማዬ።
አዎ፣ እንደለላለን።
እውነት ነው።
እነኚህ እናንተን አሁን ሲፈጥሩ ይሄ ይወለዳል ብሎ አይደለም የሚፈጥሩት።
እውነት ነው።
አዎ፣ ሰው ደግሞ ከነፍሬው አይሞትም።
እውነት ነው።
እኔ እሱን ዘጠነኛ ነው የወለድኩት። በ55 ዓመቴ ነው እሱን የወለድኩት። በ45 ዓመቴ፣ እሱ አሁን ወደ 30 ዓመቱ ነው። እና ወይኔ ጌታዬ ብለህ ብለህ ደግሞ ይሄን ሰጠኝ አለቀብህ እስከ ማለት ደረስኩ። የምትፈጥረው ነገር አልቆብህ ነው። ፈጣሪን ሰው ቀርቶ፣ አዎ፣ ሰው ቀርቶ ፈጣሪን ነክቼዋለሁ ይቅር ይበለኝ እላለሁ። እነሱም በዘራችሁ ይፈጠርባችሁ ያልኩት ይቅር ይበለኝ፣ አይፈጠርባቸው፣ በእኛው ብቃ።
እውነት ነው። እውነት ነው።
አዎ።
በንዴት ጊዜ እግዚአብሔር ይስጥ ብሎ እኮ አይመረቅም።
አዎ። አዎ።
በንዴት ጊዜ ምን እንደሚወጣ
ያ ነው እና ፈጣሪ አሁንም ልቦና ይስጣቸው።
አዎ። አሜን።
አዎ፣ አሁንማ ተጠግኗል እኮ፣ ቁስላቸው እኮ ድኗል።
አዎ እውነት ነው።
ወጣችሁ እኮ ይፋ።
እውነት ነው።
አዎ፣ ይፋ ወጣችሁ፣ ከሰው እኩል ወጣችሁ ገባችሁ።
እውነት ነው።
እነሱም የሆዳቸውን ተናገሩ።
እውነት ነው።
አዎ፣ ያማቸው ሁሉ ትዝብት ነው።
እውነት ነው።
ሌላ ነገር ምንም የለም። ፈጣሪ ይቅር ይበላቸው ነው የምለው። አሁንም እነሱንም አዎ።
አሜን አሜን። አልቄ ምን ትላለህ?
እኔ እንግዲህ ማዘር ሁሉም ነገር ገልጸዋለች። ሰው እንግዲህ እግዚአብሔር ሲፈጥር እንግዲህ ይሰጣቸዋል ብሏል የሚፈጥረው።
አዎ።
ያው ለወላጆች ማስተላለፍ የሚፈልገው
አይ እንደው ለወላጆቻችን እንደው ቆስለው ነው ያሉትና እንደው በምን እናስደስታቸው? አልቄ እስቲ እንደው ንገረኝ ወንድም ማለት።
ያው እንግዲህ እናንተ አስባችሁ አይደለም ያመጣችሁት፣ ያ የፈጣሪ ስጦታ ነው።
ስለዚህ ፈጣሪ በሰጣችሁ ነገር ተደሰቱ፣ እሱን አመስግኑ። አዎ የሰው ልጅ ምንም ሆኖ ቢፈጠር ምን ይችላል።
እውነት ነው።
እና ዋናው ጭንቅላት ነው፣ አይምሮ ነው።
እውነት ነው።
እና እናንተ በሰጣችሁ ፈጣሪ በሰጣችሁ ነገር ኩሩ፣ እሱን አታማሩ ነው የምለው።
እውነት ነው።
ለእናቶቻችሁም ለአባቶቻችሁ እንግዲህ ያው አይዟችሁ።
እውነት ነው። እሺ እሺ። አልቅዬ ጌትዬስ ምን ትላለህ? አንተ ሳታወራ እንዴት ነው? ቀና በልና አውራ።
ቀና በልና አውራ። ምን ችግር አለ? አውራ፣ ተጫወት። እንዴ ይሄ እኮ ስለ እናንተ ነው። አዎ ስለ እናንተ ነው።
አትፍራ።
ማለት ምን ትላለህ ለተመልካቾቻችን? ዛሬ የመጡት እንግዶች እማዬ ከጎንህ አሉ፣ አቤ ከጎንህ አለች።
ታደስ
እኛን አክብረው ነው የመጡት። እና ምን ትላቸው? ዛሬ ሶስት ሰው መጣ።
እኛን አክብረው ስለመጡ በጣም አመሰግናለሁ።
እሺ እማዬን ምን ትላቸዋለህ? የእኛን እናት አልመሰሉህም?
መስለውኛል
እኮ ቀና በልና አውራ። አዎ አትፍራ። አዎ
እንደገና ደግሞ በዚሁ አጋጣሚ ማለት ነው መማር ትፈልጋለህ፣ መስራት ትፈልጋለህ፣ መናገር አለብህ።
መስለውንም አግኝቻለሁ።
አንደኛ ደግሞ እግርህንም ያመሃል አይደል?
እግሬን አማርር ነበረ። አሁን እኔን የሚመስለኝ ወንድም አግኝቻለሁ በል።
አዎ ብያለሁ
እኮ።
አዎ እኔው እንግዲህ መናገር ፈርቶ ነው።
አዎ አዎ አዎ
እግሩን ያመዋል። እግሩ ሕክምና ያስፈልገዋል። ሕክምና ደግሞ እንዲካሄድለት እኔም ፍላጎቴ ነው። እግሩ በጣም ስለሚያመው እንደዚህ መሄዱ ብቻ አይደለም ቆረጠመኝ ነው መሄድ አልቻልኩም ነው የሚለው። እግሩ እንዲታከም እፈልጋለሁ። እንግዲህ ተመልካቾቻችን እሱ ማውራት ስለማይችል ነው። እኔ ቃልዬ ጋር እንግዲህ መደባበቅ አይመቸኝም። እግሩ ሕክምና ሲያገኝ ደግሞ የበለጠ ይደሰታል። እንግዲህ ኢየሱስ ክርስቶስ ይችን ቀን ይፍቀድለት።
አሜን።
ልጅ ያለው ሰው ነውና የሚራሩ ሰዎች የሚያሳክመዋለሁ የሚል ልጅ ሊኖር ይችላል።
አዎ እኔም ልናገር
አዎ የአጥንት special ዶክተሮች ካሉ ለምን ይሄ እግሩ ከጊዜ በኋላ ነው ቆረጠመኝ እያለ እየተንጋደደ የመጣው ይሄኛው አንደኛው እግሩ ማለት ነው። እሱን አሁን የምንፈልገው የአጥንት special ዶክተሮች አይተውልን እንዲያሳክሙልን ነው። አንድም ተገጠር ያመጣ ነው የእሱ የእግሩ ችግር ነው። እናቱን መለየት ሳይፈልግ አባቱን መለየት ሳይፈልግ ምን ይሆናል የሚለውን ነው። በእንግዲህ እስካሁን አላወራንላችሁም፣ አላስቸገርናችሁም። ገናም ጀማሪ ነን። እስቲ በእግራችን እየቆምን ስንሄድ እንጠይቃለን ብለን ነው። ዛሬ ግን ጠይቀናችኋል።
ነግረናችኋል። ምክንያቱም እንቅልፍ የለውም፣ እግሬ ቆረጠመኝ፣ ልብስ ሲለብስ እግሩ ልብስ የለበስኩ አይመስለኝም በላኝ ስለሚል የ special ዶክተሮች ኮሪያ አለ ምን አለ የአጥንት special ኢትዮጵያ በሽበሽ ይሆናል የአቅም ማጠር ነውና እንግዲህ የኢትዮጵያ ሕዝብ ደግሞ ዝም አይልም። ይሄን አይተው እያመመው ኧረ አይዞህ እንየው በርታ ሊሉት የሚችሉ እንግዲህ ያን እንዲታከምልኝ ፍላጎቴ ነው።
አዎ ዝም አይሉም።
አዎ እንግዲህ እማዬ ስለመጡ እኔ እግዚአብሔር ያክብርልኝ። በጣም ነው የምወደው።
እግዚአብሔር ያኑራችሁ፣ አይለያችሁ።
እናመሰግናለን።
እግዚአብሔር ይስጣችሁ፣ እግዚአብሔር ይጠግናችሁ።
በጣም ነው የማመሰግነው። አብዬም ስለመጣሽ በጣም ነው የምወደው።
አዎ እማዬ እንግዲህ እና እርስዎ እንኳን ብዙ ጊዜ ነው
እግዚአብሔር
በጣም ነው የምወዳቸው እና የኔ ፍቅር
እግዚአብሔር ያክብርልን።
እናንተንም ያክብራችሁ።
አይዞህ።
እግዚአብሔር ዘለቄታውን ያሳምርላችሁ፣ እድሜ ይስጣችሁ፣ ወደ ኋላ አይመልሳችሁ፣ ወደፊት ሂዱ።
እኔ እንዲታከም እፈልጋለሁ።
አሜን አሜን።
እሺ አብዬ አንተንም ለጤና አብቃ፣ ሰውን ያራራል።
እንደርሱ አይነት እናት አለን።
እውነት እኔ ማለቴ ዛሬ አድሬ ነው ያየሁትኝ። እንደዚህ አይመስለኝም ነበር፣ ቁመቱ ብቻ ነበር የሚመስለኝ። ግን ሳየው በጣም ያሳዝናል። የምትችሉ ሰዎች በዚሁ አጋጣሚ እንድታግዙት በትህትና እንጠይቃችኋለን። እውነት በጣም ያመዋል። እኔ ስላየሁ ነው እንደዛ ምላቸው። እኔ ቁመቱ ብቻ ነበር የሚመስለኝ፣ ግን ያመዋል፣ በጣም ያመዋል። ሌሊት አይተኛም። እባካችሁን የምትችሉ ሰዎች ማለት ነው እንድትተባበሩ በትህትና ጠይቃችኋለሁ።
ቃል ቤተሰቦች እንግዲህ ይህን ይመስላል ቆይታችን። Share፣ like፣ subscribe በማድረግ እኛን ወደ ላይ ወደ ላይ ወደ ላይ ያሳድጉንና ታሪካችን ተቀይሮ ደግሞ እንድናሳያችሁ ቅዱስ ፍቃዱ ይሆንልን።
አሜን።
ሰላም ሁኑልን።
ይቀይ።